መሳፍንት ላይ ምዕራፍ 6 ሚዲያሞች እንዲያርሱ ይፈቅዱላቸዋል፣ እረሱ ይሏቸዋል። እንዲያርሱ ብቻ አይደለም፣ እንዲዘሩም ይፈቅዱላቸዋል። እንዲዘሩም ብቻ አይደለም የኔ ወንድሞቼ፣ እንዲዘሩም ብቻ እንዲኮተኩቱትና እንዲያርሙትም ይፈቅዱላቸዋል። እረሱ፣ ዝሩ፣ አርሙ፣ በደንብ አድርጋችሁ ስራ ስሩ ይሏቸዋል። የሚገርማችሁ ልክ ከብቶቻቸው ሲወለዱ አይመጡ፣ በደንብ አብልተው አጥግበው ሲወፍሩ ለጥቅም ሊውሉ ሲሉ ፍሬው ሲያብብ መጥተው ለ7 ዓመት ያቃጥሉባቸው ነበር ይላል። እንዲያርሱ ይፈቀድላቸዋል፣ እንዲበሉ ግን አይፈቀድላቸውም። እስራኤሎች ሚዲያሞች ልክ ሲያፈራ መጥተው ያቃጥላሉ፣ መጥተው ከብቱን ያጠፋሉ፣ መጥተው ይገላሉ። በሰባተኛው ዓመት ጮው፣ ያረስነውን መብላት አለብን፣ የዘራነውን መብላት አለብን፣ በፍጹም በቃ መብላት አለብን ብለው በቁጣ ነው የሚለው። በጣም ተቆጡ ነው የሚለው መጽሐፍ። በቁጣ ወደ እግዚአብሔር ጮው። ጌዲዮን መጣ። መጽሐፋችሁ ስታነቡት ሚዲያምን እንደ አንድ ሰው አድርጎ መታ። ስሙኝ፣ ሌሊቱን ሙሉ ነው የፈለግኩት አሳ በትጋት ኢየሱስ በትጋት ነው የፈለግኩት። መረቡን ሲጠቀለው Jesus መጣ። ኢየሱስ ሌሊቱን ሙሉ ሰርተሃል፣ ግን እኔ አልነበርኩም። ሌሊቱን ሙሉ ተግተሃል፣ ግን እኔ አልነበርኩም። እኔ አሁን ስለመጣሁ በስተቀኙ ጣለው። መረቡ እስኪቀደድ ድረስ ሰዎች እስኪያግዙት ድረስ ሰበሰበው ይላል አሳው። ዛሬ ነግራችኋለሁ። ይህንን ምድር እቺን ኢትዮጵያ ስናርስ እንዳንበላ አፈራ ስንል መጥቶ የሚሰብር፣ መጥቶ የሚያቃጥል፣ እፎይ ስንል የሚያገዳድል፣ የሚያፈራርስ የእግዚአብሔር ቅባት ምድሪቷ ላይ መጥቶ እባቡን ይሰብረዋል። በእናታችሁ ቅናቴን ነው የምነግራችሁ። በዚህ ልክ አንድ ዓመት 2 ዓመት በጣም በጣም ልዩ spirit እየታየኝ ድንገት ያጨልመዋል፣ አደነግጣለሁ። በጣም ልዩ ነገር ሊመጣ ነው ስል ድንገት ይጨነግፋል። Wow! በህልሜ ህልም ነው ያየሁት። ከአንድ 6 ወር 7 ወር 8 ወር 8 ወር አካባቢ ዘንዶ ነው ሲያወራ አየሁት። ዘንዶ ያወራ፣ ግብር አጣው ይላል። ግብር አጣው what? እኔ ዘንዶ ሲያወራ ይቻላል። እየተንከባለለ ነው የሚያወራው። ግብር አጣው፣ የሚገብርልኝ አጣው። እና ማን ይገበርለት ነበር እንዴ እያልኩ አዎ ይለኛል። አዎ ይገበርለት ነበር፣ ይገበርለት ነበር። ድምፅ ነው የምሰማው። ባነኑ የማይገብር ገባ ቤተ መንግስት። ገባችሁም አልገባችሁም ከእንግዲህ ወዲያ እቺ ምድር ለዘንዶው አትገብርም። ጮክ ብላችሁ አይገበርም በሉ ባካችሁ። ያረስነውን እንበላለን፣ የዘራነውን እንበላለን። ኢትዮጵያ ትበላለች። ልፋት ብቻ ያደረገን ዘንዶ ዛሬ ይወጋ። ኤልሳ አቤት፣ አገሪቷ አቀማመጧ አሪፍ ነው፣ አሪፍ ነው አቀማመጧ በጣም ሸንተረሩ ወንዙ አሪፍ፣ በጣም አሪፍ ነው ኤልስዬ፣ ወንዙ ልነግርህ አልችልም፣ ተራራው ልነግርህ አልችልም። የከተማይቷ አቀማመጥና ፕላኗ best right፣ ግን ጭንገፋ። ኢትዮጵያ አየሯ አሪፍ ቆንጆ ቆንጆ የሚሰደድበት ሀገር አይደለችም። እቺ ሀገር serious ቆንጆ። ማን ያዛት በሉኝ፣ አትብሉ የሚል ዘንዶ ጮክ ብላችሁ ይወጋ በሉ በእናታችሁ። ዛሬ ጌታ ምስክሬ ነው። ይሄን መጽሐፍ የምትወዱ፣ ጸሎት የምትወዱ፣ ንጽህና የምትወዱ፣ ዘረኝነት እምቢ የምትሉ፣ የአረሳችሁን የምትበሉ፣ ለዚች ምድር የምትበቁ ልጆች እዚህ ቤት አላችሁ። ጮክ ብላችሁ ግብር አይገበርም በሉ ባካችሁ። አትበላም በሉ በእናታችሁ። ዘርጉ እጆቻችሁን። አትበላም እያላችሁ ጸልዩ። አትበላም፣ አትበላም። በልሳኖቻችሁ ጸልዩ። በእናታችሁ አትበላም በሉ። ድምፃችሁን ከፍ አድርጋችሁ አይገበርም። ገባ ቤተ መንግስት የማይገብር። ኢትዮጵያ ያረሰችውን ትበላለች፣ የዘራችውን ትበላለች። Time ኡ አሁን ነው ይለኛል ጌታ። ስበሩ፣ በእናታችሁ ስበሩ። አይገበርም። ደም አትጠጣም። አንተ እባብ፣ አንተ ዘንዶ።
እና በቅንነት ለሚፈልጉኝ እገኛለሁና ዛሬ እኔ እንድትፈልግ ከቅዱስ መንፈሴ ባንተ ላይ አድርጌያለሁና ጨለማውን ልከለክል፣ አውሬውን ልከለክል ተነስቻለሁ። አንተም ከኔ ጋር ተነሳ ይላል ጌታ። ልብህን ቀና አርግ ሕዝቤ ሆይ፣ ልብህን ገር አርግልኝ። እኔ ከመስራት አልተከለከልኩም። ማንም የሚከለክለኝ የለም። ዝም ያልኩ እንዳይመስልህ፣ ያንተን ድምፅና ያንተን ጩኸት ፈልጌ በፊቴ ስትወድቅ፣ ምሕረቴን ስትጠማና ስትሻኝ ማዳኔን ላሳይህ ድንገት ወደ ምድር ዛሬ እመጣለሁ። ውስብስቡን ነገር ልፈታው፣ መልካምነቴን ላሳይህ እጄን ልዘረጋ ነውና ና ፈልገኝ ይላል ጌታ። አትሽሸኝ፣ አትራቀኝ ሕዝቤ፣ ጀርባህን አትስጠኝ። ለአንተ እድል ፈንታህ እኔ ነኝ። ከኔ ውጪ ማን አለህ ይላል የሰማይ አባት። ወዴት ትሄዳለህ? ምን መሸሻ አለህ? ምንስ መሸሸጊያ አለህ? አለትህና አምባህ ጠንካራህ መታመኛህ እኔ ነኝ። ና እማልሰበር ነኝና ና ተደገፈኝ፣ ና ፈልገኝ፣ ና ተጠማኝ፣ ና ተራበኝ፣ እንደ ጥንቱ ተራበኝ። ሕዝቤ ሆይ አስተውል፣ ጥበበኛ ሁን፣ አእምሮህን ክፈት፣ እሺ በለኝ። ና ላጥግብህ፣ ና ልዋጋልህ፣ ና ልሟገትልህ፣ ና ላድንህ። እኔ እሻልሃለሁ፣ እኔ እሻልሃለሁ። እኔ ነኝ ክብርህ። ለከተማህ ፈውስ ምሰጥ እኔ ነኝ። ለምድርህ ጥጋብን ማመጣ እኔ ነኝ። ይበቃሃል መንከራተት፣ ይበቃሃል ግራና ቀኝ። ወደ እኔ ዓይኖችህን አድርግ፣ እኔን ተመለከት። መዳን ከእኔ ዘንድ ነው። ሌላ አማራጭ አትፈልግ፣ መሸሻም አትፈልግ። እኔ ነኝ ማምለጫህ። ጌታ እንደዚህ ያሳየኝ። በሰው ውስጥ የተጣመመ እባብ ቁጭ ብሎ ቁጭ ብሎ አየሁ። የሚገርማችሁ ልክስ አንድ ሴት ድስትን በትኩስ ውሃ አጥባ እንደምታጸዳ የሰው አይምሮ ከጠማማ ነገር ሲጸዳ አየሁ። ስሙኝ፣ እንደዚህ አይቼ አላቅም። ድስቱ ንጹሕ ሲሆን ትኩስ ውሃ ሴት ስታጥብ አየሁ። የዛገውን ድስት ጽድት እንደምታረግ የሰው አይምሮ ጠማማ ነገር ዛሬ ተወገደ። እዚህ ካላችሁት ብቻ አይደለም፣ በዚች ከተማ ላይ ያለ ጠማማ ነገር ተወገደ። አሳደድኩት አለኝ ጌታዬ። ጌታ እንደዚህ አለኝ፣ ድንገት ከሐዘናችሁ ዛሬ ፈውሻችኋል። ደስታ እንደ ድሯችሁ የደስታን መንፈስ ምድራችሁ ላይ አፈሳለሁ።
ጉልበት አገኛችሁ። በጥላቻ ላይ ጉልበት አገኛችሁ። ድምፃችሁ ከፍ አድርጉና አቤቱ ጉልበቴ ሆይ እወድሃለሁ በሉ። ጮክ ብላችሁ፣ ጮክ ብላችሁ እወድሃለሁ በሉ ባካችሁ። እንደገና አያችኋለሁ፣ ደስም ይላችኋል።